وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الوقت ثمين جدا والعمر قصير جدا. إن شاء الله ትንሽ ለማስታወስ የምፈልገው ስለ ጊዜ ወቅትን ማባከን በሆነ ባልሆነው ሰዓታችንን ማባከን። አሁን ለምሳሌ ሰዎች ወይም አሁን ተሰገር ነው 50 ዓመት፣ 30፣ 40፣ እንደዚሁ 20፣ 25 ዓመት የደረሰው አለ። 20 ዓመት ከሳምንት ከምን ያክል ሰዓት ከደቂቃ ከሰኮንድ እዚህ መስጂድ ከመግሪብ ጀምሮ ከመጣን ጀምሮ ደግሞ ጨምሯል። ሰዎች ጊዜያቸው ሲጨምር የጨመረ ይመስላቸዋል፣ እየቀነሰ ነው። የሆነ ነገር ለመድረስ ይደሳሰው እድሜው እየገፋ እየጨረሰ ነው። የሱሩ ልመርአ መዝሀበ ለያሊ ወካነ ذهابهن له ذهابا ይላል ሻዕር። የሌሊቶች የቀን መጓዝ ሰዎችን ያስደሳቸዋል። ነገር ግን የእነሱ መሄድ መጓዝ እድሜው እየተጓዘ እንደሆነ አያውቅም። ጊዜያችን ሲሄድ በምንድን ነው የምናሳልፈው? ለምሳሌ አንድ ሰው ኸይር ላይ ሆኖ፣ ሶላት ላይ ሆኖ፣ ቂራአት ላይ ሆኖ፣ ዒልም ላይ ሆኖ ከሆነ ያን ጊዜ አልጠፋም፣ እየተጠቀመበት ነው ያለው። ከዛ ውጭ ለሆነ ላልሆነው በዛዛታ በቂል ከሆነ ግን እያባከነው እያከሰረው ነው። ዑምር ብሎ ማለት ከወርቅ በላይ ነው። ወርቅን አንድ ሰው ትንሽ ቆንጠር አድርጎ ዝም ብሎ የሚጥል ሰው አለ ወይ? የሚያባክን አለ? የለም። ዑምራችንን ግን ዝም ብለን በሆነ ባልሆነው ስናባክን እንገኛለን ማለት ነው። በተለይ በአሁኑ ሰዓት ወሳኢል ኢዕላሞች ከመጡ በኋላ የዓለምን ጉዳጉድ ለማየት የምናደርገው ስራ መፍታት በጣም ያሳዝን ይሆናል። አልመርኡ መስኡሉን ዐን ወቅቲሂ፣ ሰውየው ከጊዜው ይጠየቃል። ፈኢነ ሙታበዓተ አልመርኢ ሊማ ዩፊድሁ ፊ ዲኒሂ አው ዱንያ፣ አንድ ሰው የሚጠቅመውን ነገር መከታተል ዱንያም ከስብ ይሆናል፣ ሐላል ከስብን ለመከሰብ ወይም በድን ጉዳይ ሃይማኖቱ ለይሰ ፊ ሚን ኢዳዓት ልወቅት ጊዜ ማባከን አይባልም። ያ ወኢነማ አልመዝሙሙ የሚወቀሰው ሁወ ኢዳዓት ልወቅት ፊማ ለይሰ ፊ ፋኢዳ ዲንያ አው ዱንያዊያ፣ ለዲን ወይም ለዱንያ ምንም የማይጠቅም ለሆነ ነገር በሆነ ነገር ጊዜውን ማሳለፍ፣ ያ ነገር በግልጽ ሐራም ሊሆን ይችላል። ሐራም ነገር ላይ ለምሳሌ ሰውየው የሰዎችን ገንዘብ እየዘረፈ ሌብነትን እያካሄደ ጊዜ ቢሰጥ ጊዜውን ከማባከኑ ጋር ሐራምም እየከሰበ ነው፣ ግልጽ ነው። በችግር ላይ ችግር ነው። ወከዛሊካ አስካሪ መጠጥ እየጠጣ፣ ሲጃራ እየሳበ፣ ጫት እየቃመ ጊዜውን ያሳልፋል። ምን በጎኑ ባዳ ሴቶችን አስቀምጦ ሐራም በአይኑ ሐራም እየሰራ በእጁ ሐራም እየሰራ ጊዜ ማባከን ይሄ በጣም የከፋ ይሆናል። ዋጅባቶችን እየተወ አዛን ሲል እሱ የለም፣ ጆሮ ላይ ሲጮህ አይጮህበትም፣ አደንቁሮታል። ሰዎችን ሲያደነቆራቸው ሐቅ እንዳይቀበሉ ሲያደርጋቸው አላህ ሱሙን ቡክሙን ዑምዩን ፈሁም ላ የርጂዑን አው ላ የዕቂሉን ድል ያደርጋቸዋል። በሐቅ አይናገሩም።
ጆሮአቸው ሐቅን እንዳይሰማ ያደነቁራቸዋል። አይናቸው ውስጥ አይናቸው ሐቅን እንዳይመለከት ያውራቸዋል ይላል። وعلى كل حال فينبغي للمسلم أن يحرص على استغلال الأوقات فيما ينفعه። ሰዎች በሚጠቅማቸው ነገር ላይ ጊዜያቸውን ሊጠቀሙ ይገባል። ويقدم الأهم والأنفع على ما دون ذلك፣ ጠቃሚውን ነገር ሊያስቀድም። فإن العمر قصير፣ እድሜ ማለት አጭር ነው። خصوصا أعمار هذه الأمة يعني أمة المحمدية ኑሯቸው አጭር ነው። والعاقل من استثمر أوقاته فيما يعود عليه بأعظم الأواع። አቅለኛ ማለት ጊዜውን የተጠቀመ ነው። في الأولى والآخرة ለዱንያ ለአኺራ በሚጠቅመው ነገር። فكما يحرص التجار على إحراز أعلى الأرباح من تجارتهم فكذلك المؤمن في تجارته مع الله። ነጋዴዎች ቆላ ደጋ እያሉ ትርፍ ለማትረፍ ጊዜያቸውን ይጠቀማሉ። አማኞችም ደግሞ የአኼራ ንግዳቸውን ትርፋቸውን ለማግኘት ጊዜያቸውን መጠቀም አለባቸው። رأس ماله هو عمره ووقته في هذه الحياة رأس ماله فليحرص على استثماره أمثل الاستثمار ليحوز على أعلى الأرباح። ትልቅ ትርፍ እንዲያገኝ ከፈለገ ጊዜውን ይጠቀምበት፣ ጊዜውን ይጠቀምበት። ብዙ ሸባብ በሻይ ቤት ጊዜያቸውን ይጨርሳሉ። ብዙ ወጣቶች ሚዲያ በመከተል ጊዜያቸውን ይጨርሳሉ። ስልክ በመጎርጎር፣ ፌስቡክ በመመልከት፣ ሌሎች ሚዲያዎች ሁሉ በመከታተል ጊዜያቸውን ይጨርሳሉ። ዛዛታዎችን በማዳመጥ፣ ድራማዎችን በመከተል በመከታተል የመሳሰሉ ማለት ነው። ስለዚህ ሰዎች ጊዜያቸውን መጠቀም አለባቸው፣ ጊዜ ማለት ነው። በተለይ ወጣቶች ማለት ወቅተ ልዑጥላ ትምህርት በተዘጋበት ሰዓት አሁን እንደ መዝናኛ ዝም ብሎ ጊዜያቸው ይጨርሳሉ። ጊዜያቸውን በመስጂድ ያደርጉት ምናምን ጊዜያቸውን ቅርአት በመቅራት አንድ ዱንያዊ ነገር እንኳን ሲባል ደግሞ ዱንያዊ ነገር ጠቃሚ ከሆነ ሐላል ከሆነ ከስብ ሐላል ጥሩ ነው። ነገር ግን ሰዎች ስራ ሲፈቱ እንደው ስራ ሲያጡ ምን አደረጉ? ወጣቶች ማለት ነው ራሳቸው እንደዛ አድርገው በእጃቸው ይህን ሲያብጠለጥሉ ስራ ጠፋ፣ ስራ ጠፋ፣ ታዲያ መንግስት አላህ ሽቶብን እንትና ይላል። ስራ ሞልቷል። ታልወጡ ስራ ይገኛል። ጫት እየቃሙ ሲጃራ እያጨሱ መስመር ለመስመር በየሻዩ ቤት እግሩን ዘርግቶ ስራ እንዴት ብሎ ነው የሚገኘው? አይገኝም። ከሰሩ በደንብ መስራት ነው። ስለዚህ ያን ትርፉ ምንድነው? ወንጀል ማጠራቀም ነው። ሚዲያ ላይ ዝም ብሎ ማለት ነው። ኢضاعة الوقت ያስጠይቃል። والفراغ نعمة الله وما أكثر يعني من يضيع هذه النعمة። ፈራግ ሰዓት ጊዜ ማግኘት ደግሞ በጣም ትልቅ ጸጋ ነው። ጊዜ ማግኘት ማለት ለምሳሌ ቤት ያልያዙ ወጣቶች፣ ትዳር ያልያዙ ወጣቶች በአሁኑ ሰዓት ጊዜያቸውን መጠቀም አለባቸው። ተማሪዎች እና ደረሶች በተለይ ማለት ነው። ቤት አልተያዘም፣ ጎጆ አልተያዘም፣ ቤትም የለ፣ ድስትም የለ፣ ማጀትም የለ። እህን ጊዜ ይህን ሰዓት አንዳንድ ደረስነት ስንወጣ ብለው አንዳንድ ልጆች ይወጣሉ። ከሩቅ አገር ተሳፍረው ይመጣሉ። ወላጆች ዓሊም ሆነው አልጫ ሆነው ሊመጡልን ነው እያሉ እየጠበቁ እሱ እዚህ ሲዋቅ እያዞረ ጨስ ሲል ደግሞ ዛሬ ሶደቃ ለመዞር ጓዴ እያሉ ስልክ ድረስ ተለዋውጦ እየተደዋወሉ ሶደቃ የሚያባርሩ ደረሶች አሉ። ይህን ጊዜ መጨረስ ነው። ሄዶ አባቱን ቢያካስብ ይሻላል፣ ወይም አግብቶ ትዳሩን መቀጠል ይሻላል። ዝም ብሎ ሰበህለላ 12 ሰዓት ብለው መስመር ለመስመር ቴሌቪዥን እየተከታተሉ አጅነቢያ ጋር ተደባልቀው የሚሄዱ ልጆች ከነዛ ተጠንቀቁ፣ ደረሶች ማለት ነው። ሙጃለሰተል በጧል ማለት እነዚህ ናቸው። እዚህ ሙቀድማ የምትባለው ኪታብ ላይ መጨረሻ ላይ ከበጧሎች ጋር አትቀማመጥ ትላለች። በጧል ማለት ጠዋት ጀምሮ እስከ ማታ እዚህ ቁርቁራው ቁጭ የሚሉ ልጆች ናቸው። ካሉ ቅር እንዳይላቸው እዚህ ሲሉ ጀናዛ ይመጣ አመጣ ወረደው እያሉ ማለት ነው። እነዛ ጋር አትገናኙ ልጆች ደረሶች በተመለከተ ነው። ሌላው በጧል የመስመር በጧል አለ። ሰበህለላ ዝም ብሎ ማለት ነው። ወደ ስራ ሂድ ወይ ወደ ቅራት ሂድ። ጊዜው ሰዓቱ እየቆጠረ ነው። አንድ ሰው አንድ ቤት ተከራየ፣ የሆነ ስራ ሊሰራበት በ20 ሺህ በ30 ሺህ ተከራየ፣ ብዙ ወጪ አውጥቶ የባለዛ ሰው እንግዲህ ብዙ ስራ መስራት ያለበት ነገር ነው። ምንም ሳይሰራ ቢቆጥርበት ያ ሰው እንደ ጅል ነው የሚታየው፣ እንደ ዓቅል ነው የሚታየው። አንተ እኮ እንደ ኩንትራት መሬት ላይ ነው ያለው። የጊዜህን አላህ የወሰነልህን ጊዜ ሰርተህ እዚህ ምድር ላይ ከዛ ልትሄድ ነው፣ ሌላ ይተካበታል። በኮንትራት የተቀመጠ ሰው ታዲያ ምን ጊዜ አለ? ጊዜ ነው መስራት ነው፣ ቶሎ ማትረፍ፣ ዒልም መፈለግ፣ ሶላተል ጀማዓን በመከታተል፣ ሐቅን በመፈለግ በዚህ ነው። ፈራግ ሰዓት ያላቸው ሰዎች በተለይ ማለት ነው። النبي صلى الله عليه وسلم قال نعمتان مغبون فيهما كثير من الناس الصحة والفراغ። ሁለት ጸጋዎች ሰዎች በጣም ይታለሉባቸዋል። ሁለት ጸጋዎች አሉ። አንደኛው ሲሃ ነው፣ ዓፊያ፣ ጤናን ያገኘ ሰው ስራ ያስፈታው ነበር። ሰዎች ቁጭ ብለው እየሰገዱ ሱብሃንአላህ። አንድ ቦታ አዲስ አበባ ማለት ነው፣ በእግሩ ቆሞ ማይሄድ ኩርኩድ ነው፣ እንደ ፍየል እየደሃ ነው የሚሄደው። ጀማዓ ሶላት መስመር ተሻግሮ ሁል ጊዜ ሲከታተል ያዋል። በዛ አካባቢ ያሉ ወጣቶች ራሳቸውን አንጨፋረው ጫት እየቃሙ ይገኛሉ። አዛኑን አይሰሙም። ያ ሰውዬ እግር እጁ የተቆረጠው ሰውዬ እንዲህ እያለ እየሄደ የሚሄደው መስመሩን ሰብሮ ተሻግሮ ጀማዓ ሶላት ሰግዶ ይመለሳል። አይ ጤና ያለው ሰው፣ ጉልበት ያለው ሰው ስራ መፍታት የለበትም። በዚህ ሰዎች ይዘናጋሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወልፈራግ፣ ፈራግ ማለት ጊዜ ማለት ነው። የሚያወሳውሰው ምናምን የለም። በዛ ሰዓት ላይ ሰዎች መታለል የለባቸው። ወልመርኡ መስኡሉን ዐን ወቅቲሂ በይነ የደይ ላሂ የውመል ቂያማ፣ ሰውየው ከጊዜው ይጠየቃል በምን አሳለፈው ተብሎ የቂያማ ቀን። ላ ተዙሉ ቀደመ ዐብድ የውመል ቂያማ ሐታ ዩስአለ ዐን ዑምሪሂ ፊማ አፍናህ። አልሐዲስ አኽረጀሁ ትርሚዚ ወቃለ ሐሰኑን ሰሒህ። ከዑምሩ ይጠየቃል። በምን አሳለፍከው? ጉልበትን በምን ጨረስከው? ዝም ብለህ በዛዛታ በድብድብ በዚህ ነው ያሳለፍከው ወቅትን ያሳለፍከው ወይስ ዒባዳ ሰራበት? ቁርአን ቀራህ፣ ኪታብ ቀራህ፣ ኸይር ሰራህበት? ከገንዘቡም እንደዚሁ ይጠየቃል። ገንዘብህን በምን ጨረስከው? ከየት አመጣ? በሁለት ነው የሚጠየቀው ገንዘብ ከየት ነው ያመጣኸው? ሸሪዓ በፈቀደልህ መንገድ ነው ወይስ ዝም ብለህ እየጓፈፍክ ባራጣው በማጭበርበሩ ድንበር በመግፋት ነው ወይስ ሐላል በሐላል ጉልበትን ከስበህ ነው ይጠየቃል። ከዛ ደግሞ የት አደረገው? እያወጣህ ለድሃዎች ሰጠኸው፣ ለኸይር ነገር አዋልከው፣ መስጂድ ሰራህበት፣ ለምስኪኖች ሰደቅበት፣ ወይስ ብለህ አባከንከው? ጫት ገዛህበት፣ ሲጃራ ገዛህበት ይጠየቃል። አስካሪ መጠጥ ጠጣህበት፣ ተጀናጀንክበት፣ 50 ብር ይሞላል። ዛሬ ሀጃ ላይ ሙላሌ 50 ብር 100 ብር ማታ የሚደውለው ማን ጋር ነው? እሷ ጋር በወደ ሴትዮ ጋር። ሰይጣን ይሄ መካከል አለ። እዛ ሲቃለጥ ያመሻል። ከዛ ሲያቀበት ደግሞ ይደውላል። ኧረ ብር ጨርሶብኝ ነው ሀጃ ጉዳይ ኧረ ሙላልኝማ ብሎ ወደ ሱቅ ይደውላል። በቀን ብዙ ብር 200 ምናምን በስልክ ብቻ የሚጨርስ ወጣት አለ። በጅንጀና ጊዜ ማባከን፣ ገንዘብ ማባከን ይሄ ነው። ወደ ጫቱ ስንሄድ ጫት ተወዷል። ጫት የተወደደው ተሰማሩ ስለበዛባት ነው። ሰውም ፍየሉም ተሰማርቶ ነው። እንደውም ፍየሎቹ ወደ ዳቦ እየሄዱ ሙያ ተለዋውጠን ነው አልመሰላም መሰለኝ። እሷ ጧት ዳቦ ነው የምትፈልገው አሉ። እሱ ደግሞ ጧት ጧት በጫት ነው የሚያፈላው የጀበና። ከዛ በአንድ ፌስታል ዳቦ በአንድ ፌስታል ጫት ይዞ ይሄዳል። ዳቦ ለአንተ ጫቱ ያንተ ነው ምንድን ነው ሲለው፣ ኧረ የለም ጫቱ የኔ ዳቦ ለፍየሊቱ ነው፣ ሙያ ተቀያየረ ነው አለ። እዚህ ደረጃ ደርሷል። ለምን ተወደደ ታዲያ? ተሰማሪው በዝቶበታል። ተሰማሪው ስለበዛበት ተወዷል። በትንሽ ትንሽ ነገር አልበቃም፣ በቀን 3-4 ጊዜ ይገዛል። የጫቱ የወጣቶቹ ጫት አድሩስ ሲጃራ ትንባሆ ሲጃራ ጫቱን በጉንጭና በጉንጩ ይዞ ከዛ በኋላ ሲጃራውን ፍት ይላል። ደግሞ እንደ ጌጥ ብሎ እፍ ይለዋል። አያፍሩም እንኳን። የሚገርማችሁ ነገር ነው። በመስመሩ ሲሄዱ ምንም ሀያ አይላቸው። በቃ ጊዜው እንዲህ ለዛ ጫት ደግሞ ውሃ ያስፈልገዋል። 3-4 ሃይላንድ ሲጠጣ ይውላል። ብር እንግዲህ አለቀች። የገበያ ብር አምጣ ስትለው አንቺ የሆነሽ እያለ እንግዲህ ሚስቱ ጋር ሲናተፍ ነው። በዚህ እየጨረሰ ማለት ነው። ይሄ ህይወት ነው ወይ? ወቅትን ብራችንን እየጨረስን ማለት ነው። إضاعة الأوقات لون من ألوان العقوبة الإلهية للعبد كما قال يعني ابن القيم رحمه الله። ወቅትን ያለ ስራ ማሳለፍና ወቅትን መጨረስ ከአላህ ቅጣት ነው፣ እየቀጣው ነው ይላል ኢብኑ ቀይም። በወንጀሉ ይቀጣዋል። አንደኛው መቅጫ ይሄ ወቅትን ማባከን ይሆናል። ምን ይላሉ? في ذكر عقوبات الذنوب قلة التوفيق አሉ። ያልታደለ ሰው ምልክቱ ተውፊቅን ያሳንሰዋል፣ ይነሳዋል። አላህ ጥሩ ነገር አይገጥመውም አሉ። وفساد الرأي የተበላሸ አመለካከት፣ በተለይ በዲኑ ላይ የተበላሸ አመለካከት ነው ከሰጠው ይሄ አላህ ቁጣ ነው። وخفاء الحق ሐቅ መደበቅ፣ ሐቅ ተደብቆበት በዛ ላይ ይቀጥላል። ያን ጊዜ ምንድነው አላህ እየቀጣው። وفساد القلب የቀልብ መበላሸት፣ وإضاعة الوقت የወቅት መጨረስ ማባከን፣ ونفرة الخلق والوحشة بين العبد وبين ربه በባሪያውና በከመ وحشة ወደ ዒባዳ ሲሄድ ምንም ደስ አይለውም። እያፋሸገ እያከከ ሶላት ይቆማል። ከሳለ። ومنع إجابة الدعاء وقسوة القلب ዱዓው እምቢ ይባላል። وقسوة የቀልብ ድርቅና ومحق البركة في الرزق والعمر በረካው ከርዚቁና ከዑምሩ ላይ በረካውን ያነሳል።
وحرمان العلم እውቀትን ይከላከላል። እውቀት አይማርም። ጊዜ እያገኘ ወቅት እያገኘ አይማርም። ይሄ አላህ ሲቀጣው ሲፈልግ ነው። وضيق الصدر የመሳሰሉ ብዙ ጠቅሰዋል። وإضاعة الوقت من أشد قطاع الطريق إلى الله ወደ አላህ ከሚያስገደው መስመር ትልቁ አቋራጭ ብሎ ማለት የወቅትን ማባከን፣ ወቅት ማባከን። والدار الآخرة قال ابن القيم إضاعة الوقت أشد من الموت ይላል። إضاعة الوقت أشد من الموت፣ ወቅትን ማባከን ከሞት የበለጠ ነው። ለምን? لأن إضاعة الوقت تقطعك عن الله፣ ወቅትን ማባከን ከአላህ ያቋርጣል። والدار الآخرة والموت يقطعك عن الدنيا፣ ሞት ከቤተሰብ ነው የሚያቋርጠው። إضاعة الوقت ሳ ከአላህ መንገድ ነው የሚያቋርጠው፣ ከአላህ ነው የሚያቆራርጠው። ምን ይላሉ? አሁንም ብዙ ነገሮች ከጠቀሱ በኋላ علم عشرة أشياء لا ضائعة لا ينتفع بها፣ ብዙ ነገሮች አንድ አስሮች አሉ ሰዎች የሚያባክኗቸው የማይጠቅሙ። علم لا يعمل به፣ እውቀት ኑሮት ሰውየው ካልሰራበት ይሄ ብላሽ ነው። ማወቅ ብቻ አይጠቅምም፣ መተግበር፣ መስራት፣ ማስተማር። وعمل لا إخلاص فيه፣ ኢኽላስ የሌለው ስራ። ኢኽላስ ማለት ለአላህ ብቻ ብሎ ማሰብ። አመል ብቻ ያለ ኢኽላስ ከሆነ ባለቤቱን ይጎዳል። ሙናፊቆች አልተጠቀሙም እኮ በጂሃዱ፣ በጾሙ፣ በሶላቱ። ጂሃድ እንደሚወጡት ይወጣሉ፣ ሶላት እንደሚሰግዱ ጀማዓ ሶላት ይደበልቃሉ፣ ቂርአት ይቀራሉ፣ ግን ኢኽላስ የለውም። ولا اقتداء ومال لا ينفق منه፣ ወደ ድሃዎች ወደ መልካም ነገር የማይሰጥ ገንዘብ ይሄም ውድቅ ነው ይላሉ። መኖሩ እንዳለመኖር ነው። فلا يستمتع به الجامع في الدنيا ولا يقدمه أمامه في الآخرة፣ በዱንያ የማይጠቀምበት በአኺራ አይጠቅመውም። وقلب فارغ من محبة الله والشوق إليه፣ ባዶ ቀልብም ይህም እንዳለ አይቆጠርም። ባዶ ቀልብ የአላህ ውደታ የሌለው። وبدن معطل عن طاعته وخدمته፣ ባዶ የሆነ አካል ጧዓ ይሰራበት ዝም ብሎ ተጋድሞ ያድራል፣ ተጋድሞ ይውላል፣ ወይ ሰራ ፈቶ ይውላል፣ ኢባዳ ይሰራበት። ይህ የተጎዳ አካል ማለት እሱ ነው። ومحبة لا تتقيد برضا المحبوب፣ ውደታ ተወዳጁ ጋር ያልተሳሰረ ውደታ ማለት ነው። ምን ማለት ነው? በምላስ ብቻ እወደዋለሁ ብቻ፣ አላህን እወዳለሁ ሰው አላህን የሚወድ ከሆነ ማሕቡብን ተወዳጁን አላህን መታዘዝ አለበት። ካዘዘበት ላይ መገኘት፣ ከከለከለበት ቦታ ላይ አለመገኘት። ነቢን እወዳለሁ ካለ አንድ ሰው የረሱሉን ሱና መከታተል፣ የከለከሉትን ቢድዓ መራቅ። እዛን ጊዜ إن المحب لمن يحب مطيع፣ ወዳጅ ከሆነ የወዳጁ ትእዛዝ ያከብራል። ووقت معطل عن إسراف፣ ባዶ ወቅት ምንም የማይሰራበት ማለት ነው። እነዚህ መኖራቸው እንዲያኖሩ ነው የሚቆጠሯል። وأعظم هذه الإضاعات إضاعتان፣ ከእነዚህ ሁሉ ትልቁ ደግሞ ሁለቶቹ ናቸው። هما أصل كل إضاعة، إضاعة القلب وإضاعة الوقت፣ ወቅትን ማባከን፣ ቀልብን ማባከን፣ የቀልብ ማባከን من إيثار الدنيا على الآخرة፣ ቀልቡ ውደታው ፍቅሩ ሁልጊዜ የሚሆነው ለገንዘብ ለዱንያ ብቻ፣ በአኼራው ላይ ዱንያ መርጦ በአኼራ መንገድ ላይ ዱንያ መርጦ ለዱንያ ማዋል፣ وكذلك ጥቅልል ብሎ ለዱንያ መግባት ማለት ነው። ይሄ إضاعة القلب ነው። ቀልብን ማባከን፣ የሰጠውን ማስቀንተኛውን ቀልቡን አባከን ይባላል። وإضاعة الوقت من طول الأمل፣ إضاعة الوقت ደግሞ ምኞትን ያስረዝምና ከዛም በኋላ አይሰራም።
ሳይሰሩ ክብረት፣ ሳይሰሩ ጀነት፣ ያ ማን ዩካዚብ ዝም ብሎ ምኞት ይባላል። فاجتمع الفساد كله في اتباع الهوى وطول الأمل، والصلاح كله يعني في اتباع الهدى والاستعداد للقاء الله። ሶላሕ ብሎ ማለት ሁዳን መከተል፣ አላህ መገናኘትን ለዛ መዘጋጀት ማለት ነው። على كل حال ወቅታችንን እንጠቀምበት፣ ጊዜያችንን እንጠቀም ባለችው ከፊሏ ለዱንያ ከፊሏ ለአኼራ እያልን እንኳ እንደው ከ10 አንዷ እንኳ ከ10 አንዷ ለአኼራችን ብንሰራ ወይም ለቂራአት ለማለት ብናደርግ ቀላል አይደለም፣ ይጠራቀማል። እና ወቅታችን መጠቀም አለብን። ጊዜያችን እንጠቀም፣ በሆነ ባልሆነው ማባከን የለብንም። በተለይ በአሁኑ ሰዓት ትምህርት ከሚከፈት ሸባቦች መከታተል አለባቸው። አባቶችም እንደዚሁ ጊዜያቸውን በዒባዳ ማሳለፍ አለባቸው ለማለት ነው። ወቢላሂ ተውፊቅ ወሰለላሁ ወሰለም ወባረከ ዐለይሂ ወዐላ አሊሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ።